የግል ንጽህናን በተገቢ ሁኔታ በመጠበቅና የሰላምታ ባህላችንን በመቀየር የኮሮና ቫይረስን መከላከል እንደሚገባ የባህር ዳር ከተማ ጤና መምሪያ ገለጸ። በሽታው እስካሁን ከተማዋ ላይ ያልተከሰተ ሲሆን በቀጣይ በበሽታ የተጠቃ ሰው ቢኖር የአዲስ ዓለም ሆስፒታል የሕክምና አገልግሎት ሊሰጥ መዘጋጀቱን ተገልጸዋል። የህዝብ አለም ጌታነህ።
በዓለም ላይ በፍጥነት እየተስፋፋ የሚገኘው የኮሮና ቫይረስ ከጥቂት ቀናት በፊት ሀገራችን ላይ የተከሰተ መሆኑ እሙን ነው። ቫይረሱ በቀላሉ ከሰው ወደ ሰው የሚተላለፍ መሆኑ በሽታውን ለመቆጣጠር አስቸጋሪ ያደርገዋል። የአተነፋፈስ ችግር፣ ትኩሳትና ሳል የበሽታው ምልክቶች ሊሆኑ እንደሚችሉ የገለጹት የባህር ዳር ከተማ አስተዳደር ጤና መምሪያ ኃላፊ አቶ አስማማው ሞገስ አንድ ሰው በበሽታው ተጠቅቶ ምልክቶቹን ሳያሳይ በሽታውን ወደ ሌላ ሰው ሊያስተላልፍ እንደሚችል ነው የተናገሩት።
ምልክቶቹ ልክ እንደ ሌሎቹ የሳንባ በሽታዎች ወይም የመተንፈሻ አካል በሽታ ችግሮች ተመሳሳይ ሲሆን በዋናነት ግን የሚታየው ችግር ከፍተኛ የሆነ ትኩሳት እና ሳል እንዲሁም ደግሞ የመተንፈስ ችግር ነው የሚታየበት በህመምተኛው ላይ ማለት ነው። ግን እዚህ ላይ ለየት የሚያደርገው ነገር ምንድን ነው? ህመምተኛው በሽተኛ ሆኖ ወይም infected ሆኖ ህመሙ ህዋሱ ወደ ሰውነቱ ገብቶ እነዚህን ምልክቶች ሳያሳይ ሊያስተላልፍም ይችላል። ምክንያቱም የበሽታ የመደላደያ ጊዜ ከ2 ቀን እስከ 14 ቀን ይበጃል።
የግል ንጽህናን በተገቢ ሁኔታ መጠበቅ፣ በሽታው አለበት ተብሎ የተጠረጠረን ሰው በጥንቃቄ ማስታመምና የሰላምታ ባህላችንን በመቀየር በሽታውን ለመከላከል ሊረዳ እንደሚችልም ተገልጿል።
በሽታውን ለመከላከል የመጀመሪያው ህብረተሰቡ መጠንቀቅ ያለበት ዘወትር እጁን በሳሙና ወይም በአመድ መታጠብ መቻል አለበት። በአልኮልም ወይም ደግሞ በአልኮል ማጽዳት መቻል አለበት። ጥንቃቄ የጎደለው ንክኪም አያስፈልግም። ህመምተኛውን care በምናደርግበት ወይም በምናስታምምበት ጊዜ ራሳችንን የምንከላከልባቸው ማስክ፣ የእጅ glove ተጠቅመን ራሳችንን ከንክኪ እንትን ብለን መጠቀም መቻል አለብን። ማገዝ መቻል አለብን በሽተኛውን። ከዛ ውጭ እንደዚህ አይነት ችግር ካለበት ሰው መራቅም ተገቢ ነው። ከ1 እስከ 2 እርምጃ መራቅ ተገቢ ነው የሚል ነገር ነው ያለው። ከጥንቃቄ የጎደለው የእንስሳት ጋራም የዱርም ሆነ የቤት እንስሳ ንክኪ መቆጠብ መቻል ነው ያለበት። ከተለመደው የሰላምታ አለዋወጥም መውጣትና መቀየር መቻል አለበት። የኛ የሶሻላችን ወይም ማህበራዊ ግንኙነታችን ሰላምታችን በጣም ጠበቅ ያለ ነው። ሁሌም እጃችን ነው ሰደን ሰው ሰላም የምንለው። በዛን ሰዓት ከበሽተኛ ሰው ጋር መነካካት ንክኪ ይኖራል ማለት ነው። እጃችንን ሳንታጠብ ደግሞ አፍንጫ መነካ ከሆነ፣ አይናችንን መነካ ከሆነ፣ ወደ ፊታችን አካባቢ እጃችንን መሰድ ከሆነ ያም ለችግሩ ተጠቂ ያደርገናል ማለት ነው። ሲያነጥስ እንደ ድሮው እንደዚህ በእጅ ይዞ እንዲማነጠስ ሳይሆን በክርን እንዲያርጎ ማነጠስ መቻል አለበት ማለት ነው። እዚህ ውስጥ ይቀራል ማለት ነው።
በሽታው ወደ ባህር ዳር ከተማ እንዳይገባም አስፈላጊው ጥንቃቄ እየተደረገ መሆኑን ኃላፊው ተናግረዋል።
ኤርፖርት ላይ risk area ዎችን መርጠናል። Risk ቦታዎች ማለት የ foreign የውጭ ዜጎች መጥተው የሚሰሩበትን አካባቢ ትላልቅ ሆቴሎች፣ የኢንዱስትሪ ፓርኮች፣ የ mega ፕሮጀክቶች አሉ። እነሱን ሁሉ ቦታ መርጠን target ተደርጎ ልዩ የሙያ ስልጠና ተሰጧቸው ለ17 ሙያተኞች ከስልጠና ተሰጧቸው። ኤርፖርት ላይም የልየታ ስራ ይሰራል። በልየታ ስራ 12 ሙያተኞች ተሰማርተው እየለዩ ነው ያሉ። በ shift 24 ሰዓት ኤርፖርት ላይ ይህን ስራ የሚሰሩ ሙያተኞች አሉን። በየሆቴሉ ደግሞ እየዞሩ የ follow up ስራ የሚሰሩ አሉ። ከረጅም ተጓዦች አውቶቡሶች ሲመጡ ለመመርመር ወይም ለመለየት የሚችሉ ሙያተኞችን ለማብዛትና ለመጨመር እየተነጋገርን ያለንበት ጉዳይ ነው። ትናንትና የነበረው እንደዛ ነው።
ቫይረሱ ሊኖርበት ይችላል ተብሎ የተጠረጠረን ሰው የማቆያ ስፍራ እየተዘጋጀ ሲሆን በበሽታው መያዙ የተረጋገጠ ታማሚን ለማከም የሚያስችል ስፍራ መዘጋጀቱን አቶ አስማማው ገልጸዋል።
ቫይረሱ ይኖርበታል ተብሎ የተጠረጠረ ሰው ተገልሎ የሚቀመጥበትን area ከጤና ቢሮ ጋር ሆነን በጋራ እየተዘጋጀ ያለበት ሁኔታ ነው ያለ። ግን ደግሞ case ኡ confirm ሆኖ ወይም ተለይቶ በእርግጠኝነት ቫይረሱ አለበት ከተባለ ደግሞ treatment ኡን ወይም ሕክምናውን የሚያገኝበት site ወይም ቦታ ተመቻችቷል። ይሄ ሕክምናውን የሚያገኝበትም ደግሞ የት ነው? የአዲስ ዓለም አሁን ያለንበት ሆስፒታል አዲስ ዓለም primary ሆስፒታል የመጀመሪያ ደረጃ ሆስፒታል ይባላል። የህጻናትና የአዋቂዎችን የ ward ወይም የተኝቶ ሕክምና ክፍል ከሰኞ ጀምሮ ነፃ ሆኖ ይህንን ብቻ አገልግሎት ይሰጣል ማለት ነው።
በአፍና በአፍንጫ ላይ የሚደረጉ መሸፈኛዎችን መጠቀም የሚገባው በሽተኛው ሲሆን በሽተኛው ሳይሸፈን ሌሎች በአካባቢው የሚገኙ ሰዎች ቢጠቀሙበትም በሽታው ከመተላለፍ እንደማይቆጠብ የተናገሩት ኃላፊው ሕብረተሰቡ የሚጠራጠረው ነገር ካለ በነጻ የስልክ መስመር 8335 እና 8665 ላይ በመደወል ጥቆማ መስጠት ይገባዋልም ነው ያሉት።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ በአዲስ አበባ በተለምዶ 22 ተብሎ በሚጠራው ቦታ አካባቢ ግጭት ተከስቶ በነበረበት የቤተ ክርስቲያን ግንባታ የመሰረት ድንጋይ አስቀመጡ። ከዚህ በፊት የተፈጠረው ችግር ዳግም እንዳይከሰትም ቤተ ክርስቲያን በትኩረት መስራት እንዳለባት ዲያቆን ዳንኤል ክብረት አሳስበዋል። ለኢትዮጵያ ዜና አገልግሎት ዘገባ ንጉስ ድረስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ግጭት ተከስቶበት በነበረበት ቦታ በአዲስ አበባ በተለምዶ 22 ተብሎ በሚጠራው አካባቢ የቤተ ክርስቲያን ግንባታ የመሰረት ድንጋይ አስቀምጠዋል። በስነ ስርዓቱ ላይ የየክፍለ ሀገሩ ሀገረ ስብከት መሪዎች፣ ምዕመናንና የመንግስት የስራ ኃላፊዎች ተገኝተዋል። በዚህ ወቅት የአዲስ አበባ ከተማ አስተዳደር ሀገረ ስብከት ዋና ስራ አስኪያጅ መልአከ ኃይል አባ ወልደ ገብርኤል ነጋሽ እንደተናገሩት የአዲስ አበባ ከተማ አስተዳደር በሀዘናቸውና በደስታቸው ጊዜ ከጎን በመቆም ለችግሩ ፈጣን የሆነ ምላሽ በመስጠቱ ምስጋናቸውን አቅርበዋል። ሰላም ለሁሉም አስፈላጊ መሆኑን በመረዳት የሁሉም እምነት ተከታዮች ችግሩን ለመፍታት ላደረጉት ጥረት አድናቆታቸውን ገልጸው ችግሮች ሲፈጠሩ በመደጋገፍ የመፍታት ባህሉ ተጠናክሮ መቀጠል እንዳለበትም ተናግረዋል።
የሰላም አንደኛው ትርጉም ለግጭት መነሻ ለሆኑ ነገሮች ሁሉም በሚበጅ መንገድ ዘላቂ መፍትሄ በመስጠት በመሆኑ ብፁዕ ቅዱስ አባታችን በዘመነ ክህነቶ በቤተ ክርስቲያን ላይ በርካታ አሳዛኝ ድርጊቶች ሲፈጸም ተመልክተው ልቦ በሐዘን ሲደማ መቆየቱ ሁላችንም ልጆቹ እረፍት አዝነው ሳይቀሩ ስማቸው እየተጠራ የሚጸለይበት፣ ሰላም የሚሰበክበትና የሚታወጅበት ለዘላለም የሚቆየውን ይህን ስፍራን ባርከው የመሰረት ድንጋይ በማስቀመጡ እንኳን እንባዎትን አበሰሎ፣ እንኳን ደስ ያለው።
በስነ ስርዓቱ ላይ የተገኘው ዲያቆን ዳንኤል ክብረት በበኩሉ ከዚህ በፊት የተፈጠረው ችግር ዳግም እንዳይከሰት ቤተ ክርስቲያን በትኩረት መስራት እንዳለበት አሳስቧል።
ለቤተ ክርስቲያን እንደዚህ አይነት ነገር እንግዳዋ አይደለም፣ ሰበር ዜናዋም አይደለም። ብዙ መከራ ያሳለፈች ቤተ ክርስቲያን ናት። መስቀል ላይ ነው ያለችው። በየቀኑ መስቀሏን እያወጣች የምትኖር፣ አባቶችን በመስቀላቸው የሚባርኩ ቤተክርስቲያን ናት። ለእኛ ብዙ አስደናቂ ነገር አይደለም።
አዲስ አበባ ከተማ አስተዳደርን በመወከል በስነ ስርዓቱ ላይ የተገኙት ረዳት ፕሮፌሰር ነቢዩ ባዬ ቤተ ክርስቲያኗ ልጆቿን በስነ ምግባር ታንጸው ሀገር ወዳድ እንዲሆኑ የምታደርግ በመሆኑ ድጋፍ ማድረግ ተገቢ እንደሆነም ተናግረዋል።
በከተማችንም አስተዳደር ውስጥ በግራም በቀኝም በጣም ብዙ ክፍተቶች ስለነበሩብን እግዚአብሔር ያንን መጥፎ ነገር እንድናይ አድርጓል። ይህ ክፉ ነገር ያየነው አሳዛኝ ሁኔታ እንደ ዓይን ብሌናችን ልናያቸው የሚገቡ የሚያንገበግቡን ሰርተው ተስፋ ያጣንበትን መጥፎ ሁኔታ አስከትሎብናል።
ረዳት ፕሮፌሰር ነቢዩ ባዬ ከዚህ በፊት ችግር የደረሰው በመንግስት በኩል ለሃይማኖት ቦታ ለመስጠት የተዘጋጀ ደንብና መመሪያ ባለመዘጋጀቱ እንደሆነም ገልጸው ሌሎች ካርታ የሌላቸው የእምነት ቦታዎች ስላሉ የሃይማኖት ተከታዮች በማስተዋልና በማገናዘብ ከመንግስት ጋር በመወያየት ያለውን ችግር መፍታት እንደሚገባም አሳስቧል። በአዲስ አበባ ቦሌ ክፍለ ከተማ በተለምዶ 22 ተብሎ በሚጠራው አካባቢ ህገወጥ ግንባታ በሚል ጥር 27 ቀን 2012 ዓ.ም ሌሊት ላይ በተፈጠረ ግጭት የሁለት ሰዎች ህይወት ማለፉ ይታወሳል።
በሰሜን ወሎ ዞን በ2010 እና 2011 ዓ.ም የተገነቡ ሁለት አነስተኛ የመስኖ ግድቦች ውሃ መያዝ ባለመቻላቸው አገልግሎት እየሰጡ እንዳልሆነ የቡግና ወረዳ አርሶ አደሮች ተናገሩ። የወረዳው ግብርና ጽሕፈት ቤት በበኩሉ የግድቦቹ ችግር ከወረዳው አቅም በላይ ነው ብሏል። ግንባታውን ያከናወነው የአማራ መልሶ መቋቋም ድርጅት አመልድ በበኩሉ ቴክኒካዊ ችግሩን ለይቶ ግድቡ አገልግሎት እንዲሰጥ እየሰራው ነው ብለዋል። ማማነሽ ገነኝ።
በሰሜን ወሎ ዞን ቡግና ወረዳ በ2010 ዓ.ም በአይና ሚካኤል ቀበሌ በአማራ መልሶ መቋቋም ድርጅት በ3.4 ሚሊዮን ብርና በ2011 ዓ.ም ደግሞ በቆብ ቀበሌ በወረዳው ግብርና ጽሕፈት ቤት አማካኝነት 4.6 ሚሊዮን ብር በሆነ ወጪ ሁለት አነስተኛ የመስኖ ግድቦች ተገንብተዋል። ታዲያ ዝናብ አጠር ለሆነው የቡግና ወረዳ በአይና ሚካኤል ቀበሌ የተሰራው አነስተኛ የመስኖ ግድብና በቆብ ቀበሌ የተሰራው የመስኖ ግድብ ተስፋ የተጣለባቸው ግድቦች ናቸው። ይሁን እንጂ ሁለቱም ግድቦች ውሃ ማቆር ባለመቻላቸው ግልጋሎት እየሰጡ አለመሆናቸውን በመስኖ ግድቡ ተስፋ የነበራቸው አርሶ አደሮች ይገልጻሉ።
እኛም እየጠየቅን የነበረው ግብርና እየመጣ ባለመሬት ባለሙያ እየመጣ እንዴት ነው ይላል። አይ እኛ ዙሮ ስራውን ፈልገነው ነበር፣ ግን ውሃውን በደንብ አልሰራችሁትም። እነሱ ጋርም ግጥሚያ እያደረግን ነው።
አሁንም ደግሞ እያፈሰሰ ነው ግድቡ፣ ያው ብዙም አልጠበቀም ማለት ነው። በአሁኑ ሰሞን ትንሽ ትንሽ ነበረኝ። አሁን ግን የምሩን ሲሄድ ጭርጭር እያለ እየተሰማ ነው ማለት ነው። ያው ይሄ ጥረት አለበት። ይህን አስተካከሉ ግድቡ በግድቡ ልክ ሞላ እኛው ጫፍ ድረስ ሳይሄድ አይቀርም።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ጌጡ ሞላ እንደሚሉት በወረዳው ግብርና ጽሕፈት ቤት በኩል የተሰራው ግድብ የውሃ ማስወጫ በር አገጣጠም ወይም installation ችግር እንደነበረበት ቢታወቅም በበጀት ችግር በወቅቱ ተስተካክሎ አገልግሎት መስጠት እንዳልቻለ ይናገራሉ። ለቀጣይ የመስኖ ግድቡ ለአርሶ አደሮች ተገቢውን ግልጋሎት እንዲሰጥ እየተሰራ መሆኑንም የግብርና ኃላፊው ተናግረዋል።
ውሃው ተቋርጦ ነበረ፣ ፍሰቱ ፈሶ ስለነበር ማልማት አልቻልንም ውሃ ስላልነበረ። አሁን ግን ውሃ ይዟን ሁለት ቀበሌዎች መሀል ላይ ድንበር ላይ የተሰራ እንደመሆኑ መጠን ሁለቱም ቀበሌዎች ላይ ተወያይተን ባለሙያዎችም አመራሮችም ጋር ተነጋግረን በአጭር ጊዜ ውስጥ አርሶ አደሮቹ ወደ ልማት የሚገቡበት ሁኔታ እንዲፈጠር እናደርጋለን ማለት ነው።
በተመሳሳይ በዚህ ወረዳ አይና ሚካኤል ቀበሌ በአሜሪካ የገንዘብ ድጋፍ በአማራ መልሶ መቋቋም ድርጅት የተሰራው የመስኖ ግድብም ምንም አይነት ውሃ መያዝ አልቻለም።
ከዛ ከመሬቱ formation ኑ ጋር ተያይዞ የተፈጠረ ክፍተት አለ፣ ውሃ የሚያመልጥበት ማለት ነው። ሁለተኛ ደግሞ በሩ አሁን በዚህ ዓመት አስተካክለን በባለፈው ዓመት በር ሁሉ ቀይረን ከገጠመን በኋላ ብሎኖች ሁሉ እየሰበረ የወጣበት ሁኔታ አለ ማለት ነው። ይህንን ችግሩ እኛ ከአቅማችን በላይ ነው፣ መፈታት መቻል አለበት የሚለውን ወደ ክልል በደብዳቤ ማሳወቃል።
በክልሉ ያሉ የመስኖ ግድቦች ከውሃ ማስወጫ በር አገጣጠም ጋር ተያይዞ ችግሮች በመኖራቸው በርካታ የመስኖ ግድቦች አገልግሎት እየሰጡ አለመሆናቸውን የገለጹት በአማራ መልሶ መቋቋም ድርጅት የውሃ ፕሮጀክት ዳይሬክተር ዶክተር ደረጀ ተስፋውን በቡግና ወረዳ አይና ሚካኤል የተሰራው ግድብም የግድቡን ውሃ መቋቋም የሚችል በር ባለመገጠሙ ችግሩ መፈጠሩን ገልጸው የውሃ ማስወጫ በር ላይ የዲዛይን ማሻሻያ ለማድረግ እየሰራን ነው ብለዋል።
ተመሳሳይ ችግር ያለባቸውን ፕሮጀክቶች እንደዚሁ ውሃ ማቆር አልቻሉም። ምክንያቱም በሩ ሙሉ በሙሉ መቋቋም ስላልተቻለ፣ ስለዚህ ያደረግነው አሁን የዲዛይን ማሻሻያ ነው ያደረግነው። በሩን already በ modify ሰርተን ተመሳሳይ ችግር ያለበት ፕሮጀክት specially እዛ ሊቦ ከምከም ላይ ያለ ፕሮጀክት ላይ ገጥመነዋል። እሱን ወደ ስራ ከተገባ በኋላ ያለውን workmanship ማሚን በአማርኛው አላቅም፣ workmanship ችግር ካለበት እሱንም አስተካክለን እዛው ግድብ ላይ በቅርብ ቀን አሁን እሱን ስራ outsource አድርገን እናሰራለን።
የዋግ ልማት ማህበር ዋልማ በ7 ሚሊዮን ብር ወጪ በተፈራ ኃይሉ መታሰቢያ ሆስፒታል ግቢ ያስገነባውን የጨቅላ ሕጻናት ሕክምና ማዕከል አስመረቀ። የልማት ማህበሩ ዋና ስራ አስኪያጅ አቶ አምላኩ አበበ በምረቃ ስነ ስርዓቱ ላይ እንደገለጹት ማህበሩ የአካባቢውን የልማት ክፍተቶች በመለየት ከመንግስት ጋር በመተባበር በርካታ ስራዎችን እያከናወነ ነው። በሰቆጣ ከተማ በሚገኘው የተፈራ ኃይሉ መታሰቢያ ሆስፒታል የጨቅላ ሕጻናት ሕክምና ማዕከል ባለመኖሩ በሕጻናት ጤና ላይ ክፍተት ተፈጥሮ መቆየቱን ጠቅሰዋል። የምርመራ፣ የላቦራቶሪ፣ የሕክምና መስጫ ክፍሎችን ጨምሮ 24 አገልግሎት የሚሰጡ ክፍሎችን ያካተተ መሆኑንም ገልጸዋል። ልማት ማህበሩ ከአባላቱና ከደጋፊዎቹ ባሰባሰበው ገንዘብ ቀደም ሲል ከደረጃ በታች የነበሩ 10 የጤና ጣቢያዎችን ደረጃውን እንዲያሟሉ ማድረጉን ገልጸዋል። የተፈራ ኃይሉ መታሰቢያ ሆስፒታል ዋና ስራ አስኪያጅ አቶ ፋሲካው ንጋቴ በበኩላቸው ሆስፒታሉ የጨቅላ ሕጻናት ሕክምና መስጠት የሚያስችል ምቹ ሁኔታ ስላልነበረ የጨቅላ ሕጻናት ሞት ከሚመዘገብባቸው ሆስፒታሎች ውስጥ አንዱ ሆኖ መቆየቱን አስታውቀዋል። ከ2010 ዓ.ም ጀምሮ በሆስፒታሉ የሚስተዋለውን የጨቅላ ሕጻናት ሞት ለመቀነስ የሚያስችል የሕክምና መሳሪያ በጤና ሚኒስቴር በኩል ድጋፍ ቢደረግም የሕክምና መስጫ ማዕከል ባለመገንባቱ ምክንያት አስፈላጊውን አገልግሎት መስጠት ሳይቻል መቆየቱን አመላክተዋል። የህጻናት ስፔሻሊስት ሐኪሞችና ሌሎች የሕክምና መሳሪያዎች ቀደም ብለው የተሟሉ በመሆናቸው ማዕከሉ በቀጥታ አገልግሎት መስጠት ይጀምራል። የውጭ ዜና። በዓለም ዙሪያ በኮሮና ቫይረስ ተይዘው የነበሩ 73,000 ሰዎች በተደረገላቸው ክትትል አገግመዋል። የወረርሽኙን ስርጭትና የመከላከል ስራዎች በተመለከተ የወጡ መረጃዎችን ዮሐንስ ልጅ አለም እንደሚከተለው አጠናቅሯቸዋል።